ሰላም ጤና ይስጥልን። በተለያዩ የዓለም አቅጣጫ ሆናችሁ ዝግጅታችንን በመከታተል ላይ የምትገኙ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ዛሬ ያዘጋጀናቸው ዜናዎች እናስደምጣችኋለን። የዩቲዩብ ቻናላችንን subscribe፣ share እና like እያደረጋችሁ እንድትከታተሉን እየጋበዝን አበይት ርዕሶችን በማስቀደም ጀመርን። የትግራይ መንግስት ከኢትዮጵያ መሪዎች ጋር ለሚያደርገው የሰላም ድርድር ተደራዳሪ ቡድን ለመሰየም ዝግጁ መሆኑ ተገለጸም። ትግራይን እየመራ ያለው ህዝባዊ ወያነ ሓርነት ትግራይ ህወሓት በትግራይ ላይ የተከፈተው የዘር ማጥፋት ጦርነት በሰላማዊ ድርድር ለመቋጨት ኢትዮጵያን በመምራት ላይ ከሚገኘው የብልጽግና ቡድን ጋር የሚደራደር ቡድን ለመሰየም ዝግጁ መሆኑም ሱዳን ትሪቡን ገልጿል። በዝርዝር ከምናስደምጣችሁም ቀዳሚው የዕለቱ ጥንቅር ነው። የትግራይ ዘር ማጥፋት ጦርነት ምክንያት ብዙ የትግራይ ተወላጆች ህይወታቸውን ባህር ላይ መቅረቱ ተገለጸ። በጦርነት ምክንያት ህይወቷን አደጋ ላይ ጥላ ወደ እንግሊዝ የሄደችው የውበት ንግስቷ ወይዘሪት ሰላማዊት ተክላይ ከቢቢሲ ትግርኛ ጋር ያደረገችውን ቃለ ምልልስ ቢቢሲ ኦን አፍሪካ አስነብቦታል። ወደ እናንተ ከምናደርሰው ሌላኛው የዕለቱ ጥንቅር ነው። ሱዳን ከኢትዮጵያ ጋር በሚያዋስኗት ግዛቷ ውስጥ የሰዓት እላፊ ገደብ ማወጇ ተገለጸ። የሚሉናም ሌሎች ዜናዎችን እናስደምጣችኋለን። መልካም ቆይታ ተመኘን። የትግራይ መንግስት ከኢትዮጵያ መሪዎች ጋር ለሚያደርገው የሰላም ድርድር ተደራዳሪ ቡድን ለመሰየም ዝግጁ መሆኑ ተገለጸ። ትግራይ እየመራ ያለው ህዝባዊ ወያነ ሓርነት ትግራይ ህወሓት በትግራይ ላይ የተከፈተው ዘር ማጥፋት ጦርነት በሰላማዊ ድርድር ለመቋጨት ኢትዮጵያን በመምራት ላይ ከሚገኘው የብልጽግና ቡድን ጋር የሚደራደር ቡድን ለመሰየም ዝግጁ መሆኑ ሱዳን ትሪቡን አስነብበዋል። በተስፋ ዓለም ተክሌ የተጠናቀረው የሱዳን ትሪቡን ዘገባ እንዳመላከተው የትግራይ መንግስት የውጭ ጉዳይ ጽህፈት ቤት ተወካይ ፕሮፌሰር ክንደያ ገብረሕይወት ነገሩኝ ብሎ ሱዳን ትሪቡን እንደዘገበው ከሆነም የትግራይ መንግስት ሁሉንም አስፈላጊ የመንግስት ውሳኔ አሰጣጥ ሂደቶችን የሚወስድ ተደራዳሪ ቡድን ይሰይማል ብሏል። በተያያዘ ትግራይ እየመራ ካለው ከህዝባዊ ወያነ ሓርነት ትግራይ ህወሓት ጋር የሰላም ድርድር እንዲመራም በብልጽግና መሪ አብይ አህመድ የተቋቋመው ሰባት አባላት ያሉት የሰላም ኮሚቴም ስራ መጀመሩን ያስታወሰው ሱዳን ትሪቡን፣ አባላቱም የብልጽግና ምክትል አቶ ደመቀ መኮንን የሚመራው ቡድን የሰላም ድርድሩን ለማመቻቸት ስራ ጀምረዋል ሲል የአብይ የብሔራዊ ደህንነት አማካሪ አቶ ሬድዋን ሁሴን ከማክሰኞ ስብሰባ በኋላ በትዊተር ገጻቸው ያሰፈሩት ዘገባውን አመላክቷል። ኮሚቴው በውስጥ አሰራሩ ላይ ተወያይቶ ውሳኔ መስጠቱ የገለጸው ሬድዋን ሁሴን ለሰላም ድርድር የሚደረጉ እርምጃዎችና የስነ ምግባር ደንቦች ላይ መወያየቱን፣ ንዑስ ኮሚቴዎች ተቋቁሞ የስራ ድርሻቸው መከፋፈላቸውን ገልጿል። ይሁን እንጂ የትግራይ መንግስትና የብልጽግና ቡድን በአደራዳሪ አካል ላይ እስካሁን አለመግባባታቸው የገለጸው ሱዳን ትሪቡን የአዲስ አበባ ባለስልጣናት የሰላም ሂደቱን በአፍሪካ ህብረት መሪነት እንዲካሄድ እንደሚፈልጉ ገልጿል። የትግራይ መንግስት በአንጻሩ የአፍሪካ ህብረት የዘር ማጥፋት ዘመቻውን የህግ ማስከበር ነው ብሎ ከተቀበለበት ጊዜ ጀምሮ እምነት ማጣቱን የሚታወስ ሲሆን፣ የአፍሪካ ህብረት ተወካዩ የቀድሞ የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆ ለአብይ ካላቸው ቅርበት በመስጋት አያደራድረንም ማለታቸው ይታወቃል። ህጋዊ የትግራይ መንግስት የሰሜኑ አማጺ ቡድን እያለ የዘገበው ሱዳን ትሪቡን በጦርነቱና በጦር ኃይሎች በትግራይ ላይ የደረሰውን ግፍና በደል እያየ ዝምታ የመረጠው የአፍሪካ ህብረት ህብረቱ የተቋቋመበት መሰረታዊ መርሆች የካደ ነው ብሎ በቅርቡ የትግራይ መንግስት ያወጣው መግለጫ በመመልከት ለምን ለአደራዳሪነት እንደማይበቃም በዘገባው አስፍሯል። የአፍሪካ ህብረት ሊቀመንበርና ከፍተኛ ተወካያቸው በህብረቱ ህገ መንግስታዊ ህግ መሰረት ወጥ የሆነ አቋም አለመያዛቸው በተከታታይ ማውገዛቸው የገለጸው ሱዳን ትሪቡን፣ ከዚህ የተነሳም በተፋላሚ ኃይሎች መካከል ያልተፈቱ ልዩነቶች መኖራቸውን ምክንያት ባለፈው ወር መጨረሻም ለመጀመር ታቅዶ የነበረው ድርድር እንዲዘጋ አድርጎታል ብሏል። የትግራይ መንግስት የውጭ ጉዳይ ተወካይ ፕሮፌሰር ክንደያ ገብረሕይወት ለሱዳን ትሪቡን እንደተናገሩት አዲስ አበባ ያለው አገዛዝ በሁለት ስለት እየተጫወተ መሆንም አመላክቷል። አዲስ አበባም ስለ ሰላምና ጦርነት የተለያዩ ምልክቶችንና እርስ በርስ የሚጋጩ መልእክቶችን እንደምታስተላልፍ የተናገሩት ፕሮፌሰር ክንደያ ገብረሕይወት አብይ አህመድ ስለ ሰላም ሲናገር፣ በሌላ በኩል ደግሞ የጦርነት ነጋሪት ጉሰማ ያላቆሙ አካላት መኖራቸውን ገልጿል። ከእነዚህ ውስጥ ሱዳን እና ኢትዮጵያን ጨምሮ በሀገሪቱ ውስጥ ያለውን እያንዳንዱ ችግር ህወሓትን መወንጀልና መውቀስ ከቅርብ ጊዜ ወዲህ ከውጭ ጉዳይ ሚኒስቴርና ለጦርነት ከሚዘጋጁ ጦር ኃይሎች ጠቅላይ ኤታማዦር ሹም ጭምር እየገለጹ መሆናቸው የጠቀሱት ፕሮፌሰሩም ከአማራ ባለስልጣናትም ዕለታዊ የጦርነት ከበሮ በመደለቅ ላይ መሆናቸው የድርድሩ ስጋቶች ናቸው ብሏል። በትግራይ የዘር ማጥፋት ጦርነት ምክንያት ብዙ የትግራይ ተወላጆች ህይወታቸውን በባህር ላይ እንዲቀር ማድረጉ ተገለጸም። በጦርነት ምክንያት ህይወቷን አደጋ ላይ ጥላም ወደ እንግሊዝ የሄደችው የውበት ንግስቷ ወይዘሪት ሰላማዊት ተክላይ ከቢቢሲ ትግርኛ ጋር ያደረገችውን ቃለ ምልልስ ቢቢሲ ኦን አፍሪካ አስነብቦታል።
ታዋቂዋ የቁንጅና ንግስት ሰላማዊት ተክላይ በትግራይ ላይ የታወጀው ጦርነት በእንግሊዝ ጥገኝነት ለመጠየቅ የእንግሊዝን ቻናል በማቋረጥ ያሳለፈችው አሳዛኝ ፈተናም ገልጻለች። ወይዘሪት ሰላማዊት መጀመሪያ ላይ ወደ ፈረንሳይ ያቀናችው ባለፈው ዓመት ሕይወቷ አደጋ ላይ ከመጣሏ በፊት ከሌሎች ስደተኞች ጋር በታጨቀ ጀልባ ውስጥ ስትገልጽ፣ ትግራይን ከምድረ ገጽ የማጥፋት ጦርነት መከፈቱን ተከትሎም ጅምላ ግድያ፣ የቡድን አስገድዶ መደፈርና ገደብ የሌለው ዘረፋ ሽሽት መሆኑን ተናግራለች። እንግሊዝ ለመድረስ አስቸጋሪና አስፈሪ ጊዜ ማሳለፏን የገለጸችው የቁንጅናዋ ንግስት ወይዘሪት ሰላማዊት ተጋሩ ወንድማማቾች ባህር ውስጥ ሰጥመው ማየቷን ህዳር 2021 በህይወቷ የማትረሳዋ ወር መሆኗንም አብራርታለች። መጀመሪያ ላይ ፈረንሳይ ውስጥ ከመጠለያ ስትይዝ ቁጥቋጦ ውስጥ የጨለማ ቀናቶች ለ2 ሳምንታት ያህል ማሳለፏንና ከቅዝቃዜው በተጨማሪ የሚበላና የሚጠጣ ውሃ አልነበረም ብላለች። በኮንትሮባንዲስቶች መሪነት ከሚከፈለው ገንዘብ በተጨማሪም ከፖሊስ ለማምለጥ ሲባል በምሽት የሚደረገውን ጉዞ እጅግ ፈታኝ መሆኑን የገለጸችው የቁንጅና ንግስቷም ሌሎች ሰዎች ይህንን አማራጭ በፍጹም እንደማይመርጡም በመግለጽ በፍጹም ይህንን አማራጭ እንዳትጠቀሙም ብላም መልእክቷን አስተላልፋለች። ከሀገሬ ለመውጣት አንድም ቀን አስቤው አላቅም ነበር ማለቷን ያስነበበው ቢቢሲ ሆርን አፍሪካም ምንም ፍላጎት ስላልነበራት ወደ ውጭ ሀገር ለውበት ውድድርም ሆነ ለሌላ ስራ ሄዳ ሁልጊዜ ሀገሬ ነች ብላም አሁን ለስደት ያዳረገቻትን ኢትዮጵያም ትመለስ እንደነበር ገልጻለች። በመቀለ ባህላዊና ዘመናዊ አልባሳትን በመሸጥ ትተዳደር ነበር ያለችውን ወይዘሪቷም በህዳር 2020 የሺዎች ሕይወት የቀጠፈ የእርስ በርስ ጦርነት ተቀስቅሶም ረሃብ፣ አስገድዶ መደፈርና በቃላት ሊገለጽ የማይችል ስቃይ በማየቷ ምክንያት ስደት መምረጧን ነው ቢቢሲ አፍሪካ ያስነበበው። መፈናቀል፣ ሐዘን እና ጭንቀትን በእያንዳንዱ የትግራይ ተወላጆች ላይ ደርሰዋል ያለችው የቁንጅና ንግስቷም በእሷ ቤተሰቧም ጭምር ይህንን ነገር ደርሷል ብላለች። እንደ ብዙ የትግራይ ሴቶች ባልደፈርም በስነ ልቦናም እጅግ ተጎድቻለሁ ያለችው ወይዘሪቷም ጦርነቱ ሲቀሰቀስ በመቀለ ላይ ከፍተኛ የቦምብ ድብደባ በመፈጸም ቤታችንን ጥለን ሄደን በአንድ መንደር እንድንቆይ ተገደናል። አጎቴም በአክሱም ከተማም በቦምብ ድብደባ መሞቱን ሳይ ነው ለመሰደድ የወሰንኩት ብላለች። ከ16 ዓመቷ ጀምሮ የቁንጅና ውድድር መሳተፍ የጀመረችው ሰላማዊት በ2017 የአውሮፓውያን አቆጣጠር ለሚስ ግራንድ ኢንተርናሽናል ሽልማት ከ77 የዓለም ዙሪያ የተውጣጡ ተወዳዳሪዎች በቪየትናም ተወዳድራም አሁን ለስደት የዳረገቻትን ሀገር ኢትዮጵያ ማስጠራቷን ገልጻለች። ከቻይና እስከ ኮሪያ የነበረው ዓለም አቀፍ ውድድር በመምራት ላይ የነበረችው ሰላማዊት ተክላይ አሁን ግን ህልማችን ሁሉ ፈርሶም በብሪታንያ ውስጥ ጥገኝነት ጠያቂ ሁኜ ቀርቻለሁ ብላለች። ሱዳን ከኢትዮጵያ ጋር በሚያዋስናት ግዛቷ ውስጥ የሰዓት እላፊ ገደብ ማወጇ ተገለጸ። የሱዳን መንግስት ባለስልጣናት ብሉ ናይል በሚባለው ግዛት ውስጥ ባጋጠመው የጎሳዎች ግጭት በርካታ ሰዎች ከተገደለ በኋላ የምሽት የሰዓት እላፊ ገደብ መጣሉን የቢቢሲ ዘገባ አመላክቷል። በደቡብ ምስራቅ ሱዳን ከኢትዮጵያ ጋር በሚዋሰነው የብሉ ናይል ግዛት ውስጥ በሚገኙ ማህበረሰቦች መካከል ለቀናት ያጋጠመውን ግጭት ተከትሎ 31 ሰዎች ከተገደሉ በኋላ ነው የሰዓት እላፊ ገደብ መጣሉን የተገለጸው። አሁን ለበርካታ ሰዎች ሞት ምክንያት የሆነው ግጭት በብሉ ናይል ግዛት ውስጥ በሚገኙት የሐውሳና የበርቲ ጎሳዎች መካከል በይዞታ የይገባኛል መካከል መሆኑን የአሶሺየትድ ፕሬስ ዘገባም አመላክቷል። በሱዳን ውስጥ ያሉ የፖለቲካ ኃይሎች በግዛቱ ግጭት ቆሞ መረጋጋት እንዲሰፍን ጥሪ እያደረጉ ሲሆን፣ በጀነራል አልቡርሃን የሚመራው ወታደራዊ አስተዳደር ግን እስካሁን ስለ ግጭቱ በይፋ ያለው ነገር የለም። ባለፈው ጥቅምት ወር በሽግግር መንግስቱ አስተዳደር ላይ ወታደራዊ መፈንቅለ መንግስት ከተካሄደ በኋላ በሀገሪቱ ውስጥ የጸጥታ ጥበቃ ክፍተት መፈጠሩን የጠቆመው አጃንስ ፍራንስ ፕረስ ደግሞ በዚህም ሳቢያ በመሬት ይገባኛል ሰበብ በከብቶች እንዲሁም በውሃና በግጦሽ ምክንያት ደም አፋሳሽ የሆኑ የጎሳዎች ግጭት ተስፋፍቷል ብሏል። በጀነራል አብዱልፋታህ አልቡርሃን የተመራው ወታደራዊ ኃይል በመፈንቅለ መንግስት ከሽግግር አስተዳደሩ ስልጣን ከተነጠቀ በኋላ ላለፉት 8 ወራት ያልተቋረጠ የተቃውሞ ሰልፎች እየተካሄዱበት ይገኛሉ። ለዛሬ ያዝናቸው ዜናዎች እነዚህ ይመስላሉ። አበይት ርዕሶችን መልሰን እናስታውሳችሁ። የትግራይ መንግስት ከኢትዮጵያ መሪዎች ጋር ለሚያደርገው የሰላም ድርድር ተደራዳሪ ቡድን ለመሰየም ዝግጁ መሆኑ ተገለጸ። ትግራይን እየመራ ያለው ህዝባዊ ወያነ ሓርነት ትግራይ ህወሓት በትግራይ ላይ የተከፈተው የዘር ማጥፋት ጦርነት በሰላማዊ ድርድር ለመቋጨት ኢትዮጵያን በመምራት ላይ ከሚገኘው የብልጽግና ቡድን ጋር የሚደራደር ቡድን ለመሰየም ዝግጁ መሆኑ ሱዳን ትሪቡን አስነብቧል። የትግራይ ዘር ማጥፋት ጦርነት ምክንያት ብዙ የትግራይ ተወላጆች ህይወታቸው በባህር ላይ መቅረቱ ተገለጸ። በጦርነቱ ምክንያት የህይወቷን አደጋ ላይ ጥላም ወደ እንግሊዝ የሄደችው የውበት ንግስቷ ወይዘሪት ሰላማዊት ተክላይ ከቢቢሲ ትግርኛ ጋር ያደረገችውን ቃለ ምልልስ ቢቢሲ ሆርን አፍሪካ አስነብቦታል። ወደ እናንተ አድርሰነዋል።
ሱዳን ከኢትዮጵያ ጋር በሚያዋስናት ግዛቷ ውስጥ የሰዓት እላፊ ገደብ ማወጇ ተገለጸ። የሚሉናም ሌሎች ዜናዎችን አስደመጥናችሁ። አብራችን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስኮንን፣ እምቢ ኣነስ ኣይብርከኽን፣ እምቢ መንደ ትግራዋይ እንደ።